ላቀልልሽ እኮ ጥያቄውን ጠየቅኩሽ። እሷ ስትያዝ እቤቷ የነበሩት order ኦች፣ የሚሸጡ ልብሶች ቅድም
እኔ አልወሰድኩም። ላልወሰድኩት ነገር ደግሞ ይኸውልሽ ማማዬ፣ ላልወሰድኩት ነገር ደግሞ ባሏ ነበረ። አላገባሁም ካለች ትማል። ገብቶሻል? እኔ የዛውን ሰዓት ነው የከዳማ ጉርፋ ከከራየሁኝ ወጣሁ። ተግባባን። ከዛም በኋላ ስድስት ልብስ በ350 በ350 መሸጥ ጀመርኩ። ብር ሀብል ከእሷ ጋር ሆኜ ስሸጥ ነው የነበረው። ሽፎን ከእሷ ጋር ሆኜ ስሸጥ የነበረው። ምክንያቱም እሷ አገር ቤት ሊሄድ ነኝ፣ አንቺ እኔ እዛ ሆኜ እልክልሻለሁ፣ አንቺ ከዚህ ሆነሽ ትሰሪያለሽ ብላኝ ነበር። ገባሽ? ከዛ ሀሳቧን ቀየረች እና ስራ ግቢ አለች። ተግባባን። ስለዚህ እኔ የሰው ገንዘብ የምወስደው ነገር የለም። በሻንጣ አሳሰራ አሳሰረና ባሏ ትግሬ ነበረ፣ ወስዶ ለትግሬ ወገኑን ያስረከብ። በ40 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 ብር የቡና ቀሚስ።
አይቻልም። ብሔር መጥቀስ አይቻልም። እዚህ ቤት ብሔር አትጥሩ።
እንትን አይደለም፣ የኔ ስም እያጠፋችሁ እኮ ነው ያላችሁ ያለ ምክንያት።
ባል በይ እንጂ ትግሬ ምናምን።
ባሏ፣ እሺ ባሏ ልበልሽ፣ ባሏ ልበልሽ። የኔ ስም ያለ ምክንያት እኮ እየጠፋ ነው ማማዬ። እንዴ!
ስምሽ ከጠፋ ይቅርታ እንጠይቅሻለን። እውነቱን ስናረጋግጥ።
እኔ ካላመንሽ ልንገርሽ፣ ቆይ ጠብቂኝ።
ተረጋግተሽ አውሪ።
ሌላ ላሳይሽ። እኔ እንደማንም ውሸታምና አስመሳይ ሴት አይደለሁም። ገባሽ? በእምነት የማልደራደር ኦርቶዶክስ እምነት ተከታይ ነኝ። ይሄ የድርሳነ ሚካኤል ነው። የእሷን ገንዘብ ከወሰድኩ እግዚአብሔር
አይደለም በመሀል አይደለም። ቆይ one by one።
ይኸውልሽ በዚህ ላይ የምታወራው እያለቃቀስሽ ነው። ቴሌግራም ላይ የምትልክልኝ ግን እኔ እንደ እህት ስለማይሽ ነው የምመክርሽ ምናምን እያለች ታወራለች። እኔ እሷን ገንዘብ በልቼ ነው።
ትጠየቃለች፣ ትጠየቃለች። ይኸውልሽ ቆይ፣ አንደኛ ቤት እሷ ስትያዝ የነበሩት order ኦች ቅድም የማርያም ሻሸመኔ ትጠራለች። አሁንም እሷ ገብታ የሚያወራችው order ኡ መጠኑን ያውቁታል፣ ገልጸውታል። ያ order እኔ አይደለሁም የወሰድኩት፣ ባል ነበራት፣ ባሏ ነው የወሰደው ነው ያንቺ።
ካላመንሽ አልኩሽ፣ ካላመንሽ ነው ስታወሩ ቆይታችኋል። እኔ ማውራት አለብኝ፣ ምክንያቱም ደሜ በጣም ፈልቷላ። ገብቶሻል?
ቆያ፣ one by one። አሁን አንቺ መለስሽ ጥያቄው order ኡ እቤት ውስጥ እሷ ስትያዝ የነበሩት ንብረቶች እንዳለ የት ሄዱ ሲባል እኔ አልወሰድኩም፣ እዚህ ሀገር ባል ነበራት ወስዳለች ብለሻል። በተራዋ ትመልሳለች። ይሄን okay ጽፍ ያለው የመጀመሪያው ጥያቄ። ሁለተኛ ለምንድን ነው ራቁቷን ቪዲዮ የቀረጽሻት? መልስ።
እኔ ኦርቶዶክስ ነኝ። የእሷን ራቁት ፎቶ አይደለም ያነሷት፣ ባልየው ነው፣ ባልየው ነው። አብሬተኛ ልንገርሽ፣ ምንሽ የኔን ተረጅኛ እንዴ፣ የኔን ተረጅኝ ያላጨለኩንኛ እንዴ።
ማሬ ማሬ፣ በመጮህ አይደል? ቆይ ተረጋጊ። እንዲ አትጩ፣ ቀስ
መቤቴን ይኸውልሽ፣ በጣም ታምኛለሁ።
መጽሐፉን አስቀምጥ። ስሚ፣ ቆይ መጽሐፍ ቅዱሱን አስቀምጥ።
መልዬ እሷ እምነት የላትማ። በውሸት በቴሌግራም ምጽፍልኝ ሌላ ነው።
መጽሐፍ ቅዱሱን አስቀምጪ።
ሀቢባ አሁንም አልወሰድኩም። የወሰደላትም ባሏ ኢትዮጵያ ያለ።
ለምን ቀረጽሻት?
እሺ ቆይ አይደለ ሀቡ ቆይ።
ቪዲዮ ለምን ቀረጽሻት? ለዚህ መልስ ስጭኝ። ለምን ራቁቷን ቪዲዮ ቀረጽሻት?
እኔ አልቀረጽኳትም። ባልየዋ እዚህ የነበረው ባሏ ነው። አብራ ተኝታ የተነሱትን ፎቶ ለኢትዮጵያ ላለው ባል የላከለ። እኔ አልቀረጽኳትም። ምክንያቱም ቅድም እያለቀሰች ለነበረችው ኦሮሞ ልጅ አሽሽ እየሸጠች ነው ብላ ቤቴን እያስፈተሸች ለፖሊስ ማለት ነው። እመብርሃን ነው የምልሽ። እኔ ልንገርሽ የምስጋና ጌቴ ልጅ ነኝ። የጫኔ መንግስት የልጅ ልጅ ነኝ። የቄስ ልጅ ነኝ። ገብቶሻል? እኔ እሷ ሌባ አይደለሁም። በውሸት እያለቀስኩ ምናምን ምናምን እያስመሰልኩ አልናገርም። ገብቶሻል? ከዚህ እኔ አሽሽ በየትኛው መታወቂያ ነው አሽሽ አምጥቼ የምሸጠው እንዴ? አሽሽ የት አሽሽ ምን እንደሆነ አውቃለሁ አላውቅም እኮ። ኧረ በመብርሃን ስም።
እሺ መቅደስ ተረጋጊ። ሀቀኛ ሰው
ፎቶ የምትለጥፉት ያለ ምክንያት።
ተረጋጊ። አንደኛ አሁን ይኸውልሽ አሁን ብሔር እየጠራሽ ነው። አንዴ ኦሮሞ አንዴ ትግሬ እያልሽ ነው። ብሔር አትጥቀሺ። ሁለተኛ ሃይማኖት አትጥቀሺ። ሃይማኖትን ሳትጠቅሺ ብሔር ሳትጠቅሺ አውሪ። ተረጋግተሽ አውሪ።
እኔ ይኸውልሽ ሀቢብ አሁን የምትረጂኝ ከሆነ እኔ ነፃነት አለኝ። ምክንያቱም መረጃ የላትም። ሁለት ሻንጣ ልብስ፣ አራት የአበሻ ቀሚስ፣ አራት ክፋኝ፣ አራት ሽፎን፣ የራሴ power bank ከራሱ አልቀርም። Power bank ን አርጌ የታሰረችውን ቀን ላኩላት። ስልክላት መቅዲ እንዲሁም ለሰው ስጦታ ልንገርሽ፣ ሌላ ነው ማስረጃ።
ማስረጃ።
ራሷን ባላ ፎቶ ልልክልሽ፣ ስልኩ ልልክልሽ ነው፣ ታወሪዋለሽ።
Okay፣ በጣም ጥሩ።
ገባሽ? ይኸውልሽ ሀቢባ እኔ ያለ ምክንያት አይደለም ይሄን ይዤ የመጣሁት ከአሁን በፊት
ይኸውልሽ ብዙ ጊዜ ሌባ ሰው ነው በሃይማኖት የሚሸፈነው። መጽሐፍ ቅዱሱን አስቀምጡ። ሃይማኖት አስር አትጥሪ።
በቃ።
ሰምተሽኛል? አሁንም የምነግርሽ ነገር ነው፣ ያለ ስሜ ስም መረዳት ካለባት የለኝም እርዱኝ ትበል እንጂ የኔን ስም ይዛ ቴሌግራም ላይ የምጽፍልኝ በውስጥ ልክልሻለሁ። እዚህ መውጣት አልችልም።
ላኪልኝ። እኔ ከመረጃ ጋር ነው የማምነው። መጽሐፍ
ሁለተኛ ነገር ደግሞ ማለት ነው፣ ሁለተኛ ነገር ደግሞ እኔ የእሷን ገንዘብ እንኳን አንድ ብር ተወሰድኩ እግዚአብሔር አልፈጠረኝም ማለት ነው። ተግባባን። ሲቀጥል እኔ እንደሷ ውሸታም አይደለሁም። የሆነ ተንገልጭ ነው የምናገር ያለሁበትን ሰፈር ምናምን።
መቅደስ አዳምጭኝ፣ እንድንረዳዳ እኮ አሁን እኮ በእርጋታ ነው መሆን ያለበት። ያለበለዛ ጩኸት ብቻ ነው የሚሆነው።
ዛሬ ማርያም part time ስራ እየሰራሁ ስልክ እየተደወለልኝ እኔ ስራዬን እያከበርኩ የምሰራ ሰው ነኝ።
Okay። ስለዚህ አሁን ገብቶሻል። ለመረዳዳት ግዴታ መነጋገር አለብና የምንነጋገረው ደግሞ በዚህ አይነት እኮ አይደለም። በእንደዚህ ይሄ ከሆነ ጩኸት ብቻ ነው የሚሆነው። Whatever፣ አንቺም ስምሽን ለማጥራት ልጅቷንም ያለውን ነገር ለማወቅ ቀስ ብለን ተጠያይቀን
ዛሬ ሀቅ ልንገርሽ፣ እኔ እሷ እያለቀሰች ነው ሰው የምታሳምነው። እኔ ደግሞ ለሰው ለሞተ ሰው ማልቀስ የሚችለው ለውሸት እልቅሶ የለም።
በማልቀስ የሚያምን የለም። እኛ ህፃናቶች አይደለንም። ብዙ ነገር አሳልፈናል። ታውቁን አላችሁ። እናንተን ለማስማማት ለማረጋጋት ያለውን ነገር ለማወቅ ነው፣ የሚረዳውን ለመርዳት ነው። ስለዚህ ከዚህ ደግሞ አንቺ እውነቱን ለማወቅ ስንፈልግ ምን እንደሆን ታውቂያለሽ። ቀስ ብለሽ እንደ ሴት ልጅ ረጋ ብለሽ በቃ አንቺ ተረጋግተሽ አይ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው ስትይ እኛም ለማወቅ እንገደዳለን። በመጮህ ከሆነ እንዴት እንወቅ? ተረጋጊ።
መቅዲ፣ በመጀመሪያ ደረጃ መቅዲ ቁጭ በይ፣ አንዴ እንደ እንትን ቁጭ በይ፣ ተረጋግተሽ ቁጭ በይ እና አንዴ።
በጣም ሽሩራ ናት። እኔ ትዕግስቴ እያለቀ ነው። እነግርሻለሁ።
ቆይ ተረጋጊ፣ ተረጋጊ ማሪ።
ረጋ ብለሽ እየመለስሽ እንሂድ። ሶስቱን ጥያቄዎች መልሰሻል። በመጀመሪያ mute ነሽ፣ ዝም በይ። በመጀመሪያ ደረጃ እዚህ ያለው ባሏ ነው ንብረቱን የወሰደው ብለሻል፣ መለስሽ። ሁለተኛው ደግሞ እሷ ትጠየቅበታለች። ሁለተኛው ደግሞ እዚህ የነበረው ባሏ ነው ቪዲዮ የቀረጻት አብረው ተኝተው እኔ አልቀረጽኳትም ብለሻል አይደል? ይሄ ነው ቃልሽ።
አዎ።
የመጣችሁ እዚህ ጋር ንብረቴን ወሰደችብኝ፣ የነበረኝን እንዳለ ባስጠጋው፣ 4 ወር በነፃ ባበላው፣ የቤት ክራይ ባልጠየው፣ ባስጠጋኋት እንደ ጓደኛ አምኜ ንብረቴን ሁሉ ወሰደችብኝ እኔ ስያዝ። ሁለተኛ ደግሞ ቪዲዮ ቀረጸችኝ አምኛት፣ እኔ live ላይ ልብስ ሳስተዋወቅ ከካሜራ ጀርባ ልብስ ስቀይር ቀረጸ።